ባንክ።
የስፖርት ዘገባ አጋራችን ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና አልፋለሁኝ። ከ292 ሚሊዮን ብር በላይ በሆነ ወጪ እየተገነባ የሚገኘው የድሬዳዋ ወጣቶችና ስፖርት አካዳሚ በመጪው መጋቢት ወር እንደሚጠናቀቅ ተገለጸ። አካዳሚው አገልግሎት ሲጀምር በ14 የስፖርት አይነቶች ተወዳዳሪዎችን ለማስገባት መታቀዱም ተገልጿል። ተጨማሪውን አብረን እንከታተል።
በድሬዳዋ ከተማ አስተዳደር ልዩ ስሙ ኮንጎ ሜዳ ተብሎ የሚጠራው አካባቢ እየተገነባ የሚገኘው የድሬዳዋ ወጣቶችና ስፖርት አካዳሚ 29200 ካሬ ሜትር ቦታ ላይ ያረፈ ነው። አጠቃላይ ለግንባታውም ከ292 ሚሊዮን ብር በላይ ወጪ ሆኖበታል።
ድሬዳዋ ያው እንደሚታወቀው በስፖርት በተለይ በእግር ኳስ ነበረ ድሮ የምትታወቀው። ስፖርት በተለይ እግር ኳስ ከዚህ ነው የሚጀምረው ማለት ይቻላል። ስለዚህ ከተወሰኑ ጊዜያት በኋላ የስፖርት እንቅስቃሴ በጣም እዚህ እንትን ቀዝቅዟል። ያንንም ያነቃቃል።
የወጣቶችና ስፖርት አካዳሚ ግንባታው ከተጀመረ 1 ዓመት ከ8 ወር ያስቆጠረ ሲሆን በመጪው መጋቢት ወር ማለትም በ2 ዓመቱ ሙሉ ለሙሉ ግንባታው ይጠናቀቃል ተብሎ ነው የሚጠበቀው። በውስጡም በርከት ያሉ መገልገያዎችን ያካተተ ነው።
አምፊቲያትር፣ ዘመናዊ ጂምናዚየም፣ ደረጃውን የጠበቀ መዋኛ ገንዳ፣ እግር ኳስ መጫወቻ ሜዳ፣ 3 በ1 የቅርጫት ኳስ፣ ቮሊቦልና እጅ ኳስ መጫወቻ ሜዳዎች፣ ግዙፍ መሰብሰቢያ አዳራሽን ጨምሮ ሁለት ሜዳ ቴኒስ መጫወቻዎችንም ያካተተ ነው።
ይሄ መዋኛ ገንዳ ዓለም አቀፍ ደረጃውን ጠብቆ የተሰራ መዋኛ ገንዳ ነው። ከሌሎች ፕሮጀክት እንደምናየው ትንሽ የመዘግየት ነገር ይታይበታል። እሱ ኦሎምፒክ ስታንዳርድ ተደርጎ እንዲሰራ ስለተፈለገ መጀመሪያ ዲዛይን ላይ ያልተካተቱ ነገሮች እንዲካተቱና ፍሳሽ ማስወገጃው ዘመናዊ በሆነ መልኩና ወጪ ቆጣቢ በሆነ መልኩ እንዲሰራ የዲዛይን ማስተካከያ እየተደረገለት ስለነበረ እሱ ትንሽ ጊዜ ወስዶ ስለነበር ፕሮጀክቱ በምታዩት መልኩ ትንሽ የመዘግየት ሁኔታዎች ይኖሩበታል።
ይሄ dorm አለ፣ dormitory አለን። እዚህ dormitory ላይ በ17 የስፖርት ውድድሮች ተወዳዳሪዎችን መርጠን ልናስገባ እያቀድን ያለ ነው። ይህን አሁን እያደረግን ያለ ነው። አካዳሚ ያላቸው ኦሮሚያና አዲስ አበባ እዛ ላይ ተሞክሮ በመውሰድ እዚህ ላይ ያሉትን ነገር ለማደራጀት እንቅስቃሴ already ልንጀምር ነው።
ድሬዳዋን ብሎም አገርን የሚያስጠሩ ብቁ ስፖርተኞችን ለማፍራት ታልሞ እየተገነባ በሚገኘው ይህ ስፖርት አካዳሚ ብዙ ተስፋ ተጥሎበታል። ግንባታው በተቀመጠለት ጊዜ ገደብ እንዲጠናቀቅም ይሰራል ተብሏል።
ይሄኛው ፕሮጀክት እንግዲህ በጊዜ ተጀምሮ በጊዜ እንዲጠናቀቅ ከ consultant አለው። ያው ሁለቱም የስቴዲየሙም ይሄኛውም ከ consultant ኡ ጋር በመሆን በየጊዜው እየተገናኘን የሚጎልና መጨመር ያለበት ነገር እየገመገምን አንድ ላይ እየሰራን ያለ ነው።
የምዕራብ ጎጃም ዞን ስፖርት ምክር ቤት ዓመታዊ ጠቅላላ ጉባኤውን አካሄደ። በጉባኤው ላይ በዞኑ የስፖርት ማዘውተሪያ ስፍራዎች በበቂ ሁኔታ አለመኖር ችግር መሆኑንም ተገልጿል። ዘገባው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ነው። መላኩ ቢራራ እንደሚከተል ያቀርበዋል።
የምዕራብ ጎጃም ዞን ስፖርት ምክር ቤት ዓመታዊ ጉባኤውን ባካሄደበት ወቅት የዞኑ ስፖርት ሕዝባዊ መሰረት እንዲኖረው በቂ ስራ ባለመሰራቱ የወጣቶችን በስፖርት የመሳተፍና የመጠቀም ፍላጎት ማርካት አለመቻሉን ገለጸ። በውይይት መድረኩ ላይ የስፖርት ማዘውተሪያ ስፍራዎች በበቂ ሁኔታ አለመኖር፣ የበጀት እጥረት፣ የአመራር ትኩረት ማነስና የስፖርታዊ ጨዋነት መጓደል በዞኑ ስፖርት ዘርፍ ችግሮች መሆናቸውን የጉባኤው ተሳታፊዎች ገልጸዋል። በተጨማሪም ስፖርቱ ሕዝባዊ መሰረት ኖሮት ገቢ ማመንጨት እንዲችል ቅንጅታዊ አሰራሮችን በማጠናከር የዞኑን የስፖርት ገቢ አቅም የማሳደግና የማዘውተሪያ ስፍራዎችን ችግር በመፍታት የህብረተሰቡን በስፖርት የመሳተፍና የመጠቀም ፍላጎት ለማሳደግ ሊሰራ እንደሚገባም ከተሳታፊዎች ሀሳብ ተሰጥቷል። የዞኑ ስፖርት ጽሕፈት ቤት ተወካይ አቶ መለሰ ይሻነ በዞኑ በዚህ ዓመት ቅድሚያ የሚሰጠው ተግባር ተተኪ ስፖርተኞችን ማፍራት መሆኑን ገልጸዋል። በዞኑ አሁን ላይ የሚስተዋሉ የስፖርታዊ ጨዋነት መጓደል የስፖርት ውጤታማነትን እየጎዳው በመሆኑ ሁሉም የስፖርት ተሳታፊዎች ስፖርት ለሰላም የሚለውን መርህ ተከትሎ ለጋራ ውጤት መስራት አለበት ብለዋል።
በዞናችን ከተተኪ ስፖርተኞች ከማፍራት አኳያ ወረዳዎች ምን እየሰሩ ነው፣ ዞኑ ምን እየሰራ ነው የሚለው ነገር እንዳንድ ትኩረት ተሰጥቶ የተወያየንበት ስለሆነ እያንዳንዱ ወረዳ ስራ መስራት እንዳለበት፣ ተተኪ ስፖርተኞችን ስራ መስራት እንዳለበትና በተደራጀ መልክ የዞኑን ስምና ዝና ከማስቀጠል አኳያ ክፍተቶች ስላሉ እነሱን ክፍተቶችን በመሙላትና በማስተካከል ስራ እንዲሰራ ምክር ቤቱ በተደራጀ መልክ ሀሳቡን የቀረበበት ሁኔታ አለ። ምናልባት ከስፖርታዊ ጨዋነት አኳያ ከማህበረሰቡ ከወረዳው ማህበረሰብ ነዋሪነት የሚመራው አመራር ጀምሮ ከሚመራው ቡድን መሪ፣ አሰልጣኝ፣ የማህበረሰቡ እንግዲህ የስፖርታዊ ጨዋነት ከሌለ ተተኪ ስፖርተኞች ማፍራት አይቻልም፣ በውድድር ማጀብ አይቻልምና ከመቼውም ጊዜ የበለጠ አመራሩ በትኩረት ወስዶ የስፖርታዊ ጨዋነት የጎለበተ እንዲሆን፣ ውድድሮች በሚፈጸሙባቸው ጊዜ በባለቤትነት መምራት እንዲችል ነው የምክር ቤት ጉባኤ አቅጣጫ የሚያስቀምጠው።
የዞኑ ምክትል አስተዳደርና የስፖርት ምክር ቤት ሰብሳቢ አቶ ወንድሜነህ ሌው በበኩላቸው ከስፖርት ገቢ አሰባሰብና የስፖርት ማዘውተሪያ ስፍራዎች ተደራሽ አለመሆን ጋር በተያያዘ የሚነሱ ችግሮች ምንጫቸው የአመራርና የባለድርሻ አካላት ቅንጅታዊ አሰራር አለመጠናከር መሆኑን ገልጸዋል።
ስፖርት ህዝባዊ ነው። ህዝባዊ የሚሆነው ደግሞ በየደረጃው ያለ አመራርና የጉባኤ ተሳታፊዎች ልዩ ትኩረት ሰጥተው እየገመገሙ ተግባሩን ሲመሩት ነው። በዋናነት ልዩ ትኩረት ተሰጥቶ ገቢን የማሳደግ ስራ መስራት አለብን። ከዚያ በተጨማሪ አብዛኛው ወጣት አለባሌ ቦታ እንዳይውል በአሁኑ ሰዓት በገጠርም በከተማም በርካታ ወጣቶች ያሉ ከመሆኑ ጋር ተያይዞ በከተማም በገጠርም የስፖርት ማዘውተሪያ ቦታዎች ቢያንስ በቀበሌ ደረጃ አንድ።
ምክር ቤቱ ለ2013 የበጀት ዓመት ከ4.5 ሚሊዮን ብር በላይ በጀት ማጽደቁን የዞኑ ኮሚኒኬሽን ያደረሰን መረጃ ያስረዳል።